هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر؟
السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ታስታውሱ ከሆነ በባለፈው ቪዲዮዬ ከሩዝ ውሃ እንዴት ለጸጉራችን የሚስማማ ነገር እንደምናዘጋጅ አሳይቻችኋለሁ። የተጠቀማችሁ ካላችሁ አላውቅም፣ በ comment አሳውቁኝ ማለት ነው። እኔ በራሴ በጣም ተስማምቶኛል፣ ወላሂ ነው የምላችሁ። ጸጉሬ በጣም ለውጥ አለው ማለት ነው። ዛሬ ደግሞ በተለየ መልኩ እንዴት አድርገን እንደምናዘጋጅ አሳያችኋለሁ ማለት ነው። ይሄ ሩዝ ነው፣ عيش مصري ነው፣ የመስሪዎች ሩዝ ነው ማለት ነው። እናንተ ማንኛውም ሩዝ መጠቀም ትችላላችሁ። ከዚያ አንድ ጊዜ ብቻ በውሃ ታለቀልቁታላችሁ። በደንብ መታጠብ የለበትም። አሁን እንደምታዩት እኔ የምፈልገውን ያክል ውሃ አድርጌ ጥጄዋለሁ ማለት ነው። እንደ ባለፈው የተወሰነ ብቻ አይደለም፣ የሆነ ሩዙ እንትን እስከሚል አለ አይደል፣ ውሃው እስከሚወፍር ድረስ በደንብ መብሰል አለበት። ትጥዱትና ትተውታላችሁ ማለት ነው። ከዚያ የተወሰኑ ቁርንፍዶች ታስገባላችሁ። ኢንሻአላህ በደንብ ከፈላ በኋላ እመለሳለሁ ማለት ነው። እንደምታዩት እየበሰለ ነው። አሁን ለጥቀን ሀሊብ እናደርግበታለን። ሀሊብ ወይም ወተት ወፍሩ ቢሆን የተመረጠ ነው። እኔ ያለኝን ነው የማደርገው ማለት ነው። ሀሊቡን ስናደርግ እነዚህን እናዋጣቸዋለን በመኪና ስለሚፈጭ እንትን እንዳይልብን ማለት ነው። እንደምታዩት እነዚህን አውጥቻቸዋለሁ። አሁን እንትን ትቀንሱትና ጋዙን ማለት ነው ወተት ታደርጉበታላችሁ። ወፍራም ወተት ቢሆን በጣም ቆንጆ ነው የሚሆነው። ከዚያ ወተቱ ጋራ ብዙ መፍላት የለበትም። በጣም እሳቱን ቀንሳችሁ ትተውታላችሁ። በጣም ለተወሰነ ደቂቃ ያክል። ከዛ በኋላ ታጠፉታላችሁ። ትንሽ ከቀዘቀዘ በኋላ በመፍጫ እንፈጨዋለን ማለት ነው። ልክ እንደ ክሬም እንዲሆን ማለት ነው። እንደምታዩት ሆኗል። አሁን አጥፈዋለሁኝ። አንድ 3 ደቂቃ ቆይቼ የተወሰነ ሲቀዘቅዝ በመኪና ፈጨዋለሁ ኢንሻአላህ። እንደምታዩት ይወፍራል። በዚህ አጋጣሚ የምነግራችሁ ነገር ወላሂ የሩዝ ውሃ በማንኛውም አሰራር ቢሆን ለፀጉራችሁ በጣም ቆንጆ ነው። ፀጉር ያፋፋል፣ ያሳድጋል። እኔ ብዙ ጊዜ እጠቀማለሁ ማለት ነው። ብዙ ጊዜ ብታው አረቦቹ ራሱ ይጠቀማሉ። ፀጉር እንክብካቤ ካገኘ የማያድግበት አንድ ምክንያት የለውም። ብዙ ልጆች ተፈጥሮ ነው ትላላችሁ፣ ግን አይደለም፣ እንክብካቤ ይጠይቃል። ማታ ስትተኙ በደንብ አድርጋችሁ አበጥራችሁ ሁለት ቦታ ጎንጉናችሁ ከተኛችሁ፣ ጠዋት ደግሞ ተነስታችሁ ካበጠራችሁ በደንብ ለውጥ ያመጣል ማለት ነው። ኢንሻአላህ በመኪና ፈጫዋለሁ ከተወሰነ ደቂቃ በኋላ። አሁን እኔ ይሄ መኪና አለኝ። እናንተ ባላችሁ መኪና ልክ እንደ ሾርባ ትፈጩታላችሁ ማለት ነው።
አሁን ልክ እንደምታዩት እንደ ክሬም ሆኗል ማለት ነው። እንደዚህ እስከሚሆን ድረስ ትፈጩታላችሁ። አያችሁት? ልክ እንደዚህ ሆኗል። በወር ሁለት ጊዜ ተጠቀሙ ማለት ነው። በ15 ቀን በ15 ቀን ኢንሻአላህ ለውጥ ታያላችሁ ማለት ነው። የሩዝ ውሃ በማንኛውም አጋጣሚ ላይ በጣም ቆንጆ ነው ማለት ነው። እንደዚህ ካድርጋችሁ ተጠቀሙት። ልክ እንደ ክሬም ሆኗል ማለት ነው። ወፍራሙን ወተት ብታገኙ የተመረጠ ይሆናል። እንደምታዩት ሆኗል። ልክ እንደ እንትን እንደ ቅባት እሽት እያደረጋችሁ መቀባት ነው። ከምትቀቡት ቅባት ላይ የተወሰነ አድርጋችሁ ተቀላቅሉበታላችሁ። የምጠቀመው አሁን ይሄንን ነው፣ ቫቲካ ማለት ነው፣ ኮኮናት። የሰራሁት ብዙ ነው፣ ያው ለሁለታችን ስለሆነ ነው፣ ለሁለት ሰው ማለት ነው። እናንተ በመጠናችሁ ትሰራላችሁ። ከዛ ከምትጠቀሙት ቅባት እንደዚህ ታደርጉበትና ተቀላቅሉታላችሁ። ከተቀባችሁ በኋላ የተረፈውን ፍሪጅ ማስቀመጥ ነው። ከፍሪጅ አውጥታችሁ ትጠቀሙታላችሁ። ለውጥ እንደምታገኙበት ተስፋ አደርጋለሁ ማለት ነው። ከሞከራችሁት እኔ የሩዝ ውሃ በተለይ ይህ አሰራሩ ቢለይም ብዙ ጊዜ እጠቀማለሁ፣ ብዙ ለውጥ አይቼበታለሁም ማለት ነው። በራሴ የሞከርኩት ነው። ኢንሻአላህ ሁላችንም ሞክረን በውጤቱ እንደምንረካ ተስፋ አደርጋለሁ ማለት ነው። ጸጉራችሁን ተንከባከቡት። ከተንከባከባችሁት ጸጉር የማያድግበት ምንም አይነት ምክንያት የለም። ማታ ስትተኙ ካልደከማችሁ አበጠራችሁ ምናምን ጎንጎናችሁ ብትተኙ አሪፍ ነው። ጧት ላይ ማበጠር፣ ከዛ በኋላ ጸጉራችሁ ያድጋል ኢንሻአላህ። የተረፈውን በእንደዚህ አይነት ፕላስቲክ አድርጌበታለሁ አድርጌዋለሁ ማለት ነው። ገጥሞና ፍሪጅ ማስቀመጥ ነው። በወር ሁለት ጊዜ ከተጠቀማችሁ ኢንሻአላህ ለውጥ ታገኛላችሁ ማለት ነው። ይህን ኢንሻአላህ እጠቀመዋለሁ። እንደምታዩት ነው። ልክ እንደ ክሬም ማለት ነው። ክሬም አለ አይደለ? ልክ እንደዛ አድርጋችሁ በደንብ አድርጋችሁ መፍጨት ነው። ኢንሻአላህ የፈለጋችሁትን ያክል ሰዓት መጠቀም ትችላላችሁ። እኔ ለምሳሌ ስንት ሰዓት 4 ሰዓት ከምናምን እንትን ብየዋለሁ። እስከ 6 ሰዓት ድረስ ከቻላችሁ ተውት ጸጉራችሁ ላይ ማለት ነው። ከዛ በኋላ በደንብ አድርጋችሁ በሻምፖ ታጥባችሁ መጨረሻ ላይ በ conditioner መታጠብ ነው። ኢንሻአላህ ውጤት እንደምታገኙበት ተስፋ አደርጋለሁ። ሌላ ደግሞ በቁርንፍድ የሚሰራ ከጥቁር አዝሙድ ጋር በቀጣይ ቪዲዮ የጠብቁ። እዛ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።